ያው ስለ Freaky Salad እንግዲህ ያልሰሙ ሰዎች ካሉ Freaky Salad ማለት ልክ እንደ ዳና Connection እንግዲህ በራዲዮ live ቀጥታ የቁርስ አዘገጃጀት ፕሮግራም ነውና እንግዲህ ያው ዲያስፖራ ናት ልጅቷ እና ትመጣና እንግዲህ ዛሬ ክቡራትና ክቡራን አድማጮቻችን ይህ የ Freaky Salad ፕሮግራማችን ነው። እንግዲህ ብዙ ጊዜ ቁርሳችን ምንድን ነው? Tuna burger ነው፣ salad ነው፣ ላዛኛ ነው፣ ፒዛ ነው፣ በርገር ነገር ነው፣ cheese በሳንዱች ነገር ነው። ምንድን ነው ምንበላው? እስቲ ባካችሁ ሁላችሁ ማስተያየቶቻችሁን ትሰጡናላችሁ። ዛሬ Freaky Salad ነው የምሰራላችሁ። በቁርስ ሰዓት ላይ ብዙ appetite ያስፈልገናልና ጠዋት ላይ አሪፍ አድርገን በ Freaky Salad ፕሮግራማችንን ቀናችንን እንጀምራለን ማለት ነው። አድማጭ መስመር ላይ ያለ hello ትላል። Hello፣ ከታክሲ ተራ ምናምን ይደወላል። ስሚ፣ ምንድነው Freaky Salad ምናምን እያልሽ ብትቀውጪው? በእናትሽ ነጠላዬን አቀብሎኛል። ምን ያለ እኔ ሰው የለም አልሽ። ይቅርታ አባቴ፣ ምን ለማለፍ ስሚ፣ እኛ የታክሲ ተራ ልጆች ደግሞ አንድ ቆቀርና ሻይ ምናምን ከበላን ደግሞ ቁርሳችን አነሰን እንዴ? ምንድነው የምትንበላጠጭብን? በእናትሽ። ኧረ ብዙ ነገር ተናግሯታል ድርሻ። አሁን አሳፈረኝ ልበለው ልበለው።
ከአድማጭ ምን ይደበቃል?
አዎ፣ እና ሽንቴ ሚሪንዳ ነው ሁሉ አልሽ ተብላለች። እና ልጅቷ በጣም አዟ ነው። እዛ ያው አጎቴ ነው የተለያየ ሰው እየደወለ ይሰድባታል። ምክንያቱም ከኑሮ status ኣችን ጋር የሚሄድ ቁርስ አይደለም እያዘጋጀች ያለችው እና አጎቴ ደወለ። Hello ቆንጂዬ፣ hello አለች። ቀዝቀዝ ብላለች። አሁን ብዙ ስድብ ጠጥታለች። እና ፕሮግራሙ ምንድን ነው?
ስታሳዝን።
Freaky Salad ነው አለች ቀስ ብላ። ስሜ ቡርሳሜ የማን ነው?
የኛ ነው።
ጩካሜ የማን ነው?
የኛ ነው።
ቡላ ኦሞልቼ የማን ነው?
የኛ ነው።
ጩኮ የማን ነው? ቡላ ገንፎ የማን? አንቺ ዘለሽ የታች ቅጠላ ቅጠልሽ ላይ ጭማቂሽ ላይ የሆንሽ ሳላዳ ብሎ አንቺ ከሳዳም ሁሴን ጋር ሊፈረድብሽ ይገባ ነበረ።
Salad ሽ ላይ
ይቅር ብለናል ዛሬን በምለው እንግዲህ አስተላልፏል ማለት ነው።
እውነት ነው ዜድዬ።
የአይን ሐኪም ጋር ልኬው ያለውን ነግሬሻለሁ። አይኑን ሞራ ገርዶታል እና አጎቴ አሁን እድሜም ጣፈጥ እያለ ነው፣ ሄድ እያልክ ነው፣ ይሄን ሞራህን ሂድና አስገፍፍ ብዬ ላኩት። መጣ። ምንም 10 ደቂቃም አልቆየም። ኧረ በስመ አብ፣ ራሱ ሐኪሙ አይኑን መታከም አለበት ብሎ አጎቴ ምን ነው ሲል በሰባት ሰዓት ጠራራ ፀሐይ ባትሪ አብርቶ አይንን ያየኛል። አይኑ አይም እንዳለ እንዴት እንዲህ አይነት ሰው ያክማል ብለህ ትልከኛለህ ብሎ እንግዲህ ወደ ቤት ተመልሷል ማለት ነው። ሁል ጊዜ እንግዲህ ለተለያየ ሁኔታዎች ላይ የሚሰጠው አፋጣኝ ምላሾች እንዳሉ ሁሉ የየራሱ እይታዎች ደግሞ አሉት። ድርሻ እዚህ ጋር አሁን ምንድን ነው የሆነው? ባለፈው የአረጀ እንግዲህ ያው እድሜውም ጣፈጥ ከማለቱ ጋር በተያያዘ እንግዲህ ያው ቆንቋናነቱም እየጨመረ ነው የሚሄደው ድርሻ። አሁን እሱ ያለው ድርጅት አስቢው፣ ስሙ በጣም የትየሌለ ይሆነዋል። ያለው ድርጅት፣ ያሉት መኪኖች፣ ያለው ቦታ፣ ያለው መሬት፣ ያለው ቤት፣ ሀብቱ በጣም ብዙ ነው እና ያው የልጆቹን ቁጥር እንደዛው ብዙ ነው። ይሰበስባቸዋል። ያው ታመመ ባለፈው ደከም ሲል የሰበሰባቸው ሚስቱን፣ አስኑን። አዎ፣ እዛ ልጆቹ ደግሞ ያው ከሀብቱ ለመቋደስ አያስነካቸውም። ሁሉም አሰፍስፈዋል ያለ ነው፣ ደክመዋል። አስኖ አለሽ አለሁ አለ የገፊ ሽማግሌ አለሁ አለሁ ትላለች። እሺ ቃልዬ አለሁ አለሁ አባቢ አለሁ። ውይ አንተ መች ሞተ ነው እንግዲህ ማርቼዲሷን የሚይዘው ትላለች። እሷም በኋላ ይሻሌ አለ አለሁ ወይ ሱቁን በሰጠኝ ሽማግሌ ተገላግሎ ምናምን ሁሉም ምንድን ነው የሚያስበው እና ሁሉንም ጠራ። እንዴት ነው ቡቡና ቱቱ አሉ አለን አንድ ላይ በስማቸው ሁሉም አንድ ላይ አለን። ወደ 9 ልጅ ሁሉም አለ። ታዲያ ሁላችሁም እዚህ ከሆናችሁ የሳሎኑ መብራት ለምን አይጠፋም? ይቆጥራል እኮ። እሱ ቻፓ ሊሰጥ መስሏቸዋል። እሱ አሁንም ገና ሳንቲም ላይ ነው።
ኧረ ይኖራል፣ ኧረ ይኖራል ገና።
አዎ፣ አንዳንድ ጊዜ እንግዲህ ለሳንቲም ልዩ ፍቅር ያለን ሰዎች ከህይወት ከደስታ ከቤተሰብ የሚበልጥ ነገር ምንም የለም አይደል?
አዎ ዜድዬ።
አንዳንድ ጊዜ ስትኖሪ እያከክሽ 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 ትኖሪና አባትሽ ግን ብዙ ገንዘብ ያለው ሰው ሊሆን ይችላል፣ አይረዳሽም ምናምን። አንዳንድ ጊዜ ቤተሰብ ልጅ ለልጅ መቋቋሚያ መስጠትን እንደ ማቅበጥ የሚያዩት ሰዎች አሉ። እና ልጁን መክሮ ገስጾ መቋቋሚያውን መስጠት ካለን አይከፋም፣ አቅፈኑ አንሙት፣ 8 ፎቅ ይዘን አንሙት ለማለት ነው። ድርሻ ሰውየው አሉ ባለስልጣን ነው እና ይዞራል፣ የሆነ ሰፈር በመኪና ይሄዳል።
እየዞረ ምናምን አካባቢው ላይ ያሉት የመዘጋጃ ኃላፊዎች ምናምን ይደውላል ስልክ። Hello፣ አሁን የዞርኩትን ሰፈር አይተከዋል? ጌታዬ አይቼዋለሁ። ያው እጠረው የኔ ነው።
ወይኔ ሰፈር።
እና የሆነ ሰፈር ላይ ህጻናት ምናምን መንገድ አላሳልፍ ካሉት hello፣ አሁን እዛ ጋር የቆምኩበት ጲፕ ያረኩበት መንገድ አይተከዋል? አዎ እጠርልኝ የኔ ነው ይላል ሰውዬው።
እያሳፈሰ ነው ሰፈሩን ሁሉ።
አዎ እና እንደ አጋጣሚ ሆኖ አጎታችን ወደ ፖሊስ መርማሪነት ድርሻ ይሰጠውና የዚህን ሰውዬ ጉዳይ እንግዲህ እንዲይዝ ይደረጋል እና
ወይኔ ሊያነካኩን ነው።
አዎ አጎቴ ይደውልለታል። Hello አለ ሰውየው ቀብረር ባለ ድምፅ። Hello፣ ፊት ለፊት ሁለት ፌዴራል ይታይሃል አለ። አዎ ይታዩኛል ሲል የኔ ናቸው ተከተላቸዋል። ወደ ቅሊንጦ ተከተላቸው የኔ ናቸው አለ። እና አንዳንድ ጊዜ የመሬት ወረራ አለ እየተባለ ነው። ያለ አግባብ አምስት ስድስቱን እንግዲህ ያረጋችሁ ካለ ኧረ የሌለን አለን ስጡን፣ ኧረ አካፍሉን ትያለሽ ድርሻ።
ኧረ ግፍ ይሆንብናል ለማለት ነው።
እንዴት ነው?
Wow አድማጮቻችን፣ ዳና ኮኔክሽን አሁንም ከእናንተ ጋር እስከ 8 ሰዓት ተኩል አሪፍ ጊዜ ያደርጋል ማለት ነው። ያለ ምክንያት መኖር ክልክል ነው። ያለ ደስታ መኖር ደግሞ በጣም ከባድ እንደሆነ እያየነው ነውና አንድ መኖር ነው አንድ መሞት ነው አይ ይባል ነገር አለ።
አንድ መሞት ነው። አዎ።
ለዛ አንዳንዴ በምድር ስንኖር ጥረን ግረን የምንፈልገውን አገኘን ከዛ ሲባል መጨረሻው ደስታ ነው። እኛ ግን አድማጮቻችን ከድካማችሁ ከጥረታችሁ በፊት ደስታ ይቅደም ለእናንተ ህይወት እንላለን። በደስታ የተጀመረ ፍጻሜው ደስታ ይሆናል። አንዳንዴ ኑሮን ስንኖር ከህይወት ጋር ሰጣ ገባ ውስጥ ብንሆንም እንኳን እንደምንተነፍሰው አየር ደስታ ለሁላችንም ያስፈልገናል። ወደድንም ጠላንም የሁሉም ስኬቶቻችን የሁሉም ድሎቻችን መጨረሻ ደስተኛ መሆን ወይም ደግሞ መርካት ነው። እርካታ ደግሞ ይሄ ነው። ለዛ ሁሌም እንደምንለው በኑሮ ላይ የደላው ካለ የቆረቆረው የተመቸው ካለ ደስ ደስ ያለው በእኛ ህግ መሰረት ሁሉም ሰው ህይወትን አጣፍጧት የመኖር መብት አለው።
ግድ ነው ድርሻ።
ስሜቱን አጣጥመ
ስሜቱን እናጣጥም። ጥቂት ደቂቃ ናት። ድርሻዬ እስቲ የሆነች ነገር ልበልሽ።
እሺ።
አጎታችን ጥንብዝ ብሎ ይሰክራል እና መንገድ ላይ ያው ሰው ያገኘዋል።
ወይኔ።
እንግዲህ ያው ሰው ደግሞ አግኝቶሽ መንገድ ወድቀሽ አያልፍሽም።
አያልፍም።
አዎ እንደ አጋጣሚ ያገኙት የሰፈር ታጣቂዎች ነበሩ እና ወንድም ቤተሰብ አለ? አለኝ። ከማን ጋር ነው የምትኖረው? ከቤተሰብ ጋር ይላል አጎቴ በስካር መንፈስ። ቤተሰብ ከየት ነው ያሉት? ከእኔ ጋር ነው የሚኖሩት ይላል። ድርቅናው እኮ ነው። Okay አሁን ቤተሰብ የት ነው ያለው? ከእኔ ጋር አልኩ እኮ ወንድም ይላል። I mean ቤታችሁ የት ነው? ከጎረቤታችን ቤት አጠገብ። Okay እሺ፣ ጎረቤታችሁ ቤቱ ምኑ ጋር ነው? ብነግራችሁ አታምኑኝም አለ።
እንዴት?
ኧረ እናምናሃለን ንገረን። የጎረቤታችሁ ቤት የቱ ጋር ነው? ከእኛ ቤት አጠገብ። እንግዲህ እንደዚህም ይደርቃል አንዳንድ ጊዜ።
እዛው ቱቦ ውስጥ እንደገና ገባ ገባ አድርገህ መክተት ነው።
አዎ እና አንዳንድ ጊዜ ደግሞ ያው እንግዲህ ሰክረህ ቱቦ ውስጥ መውደቅ እንግዲህ አያርምም። ቤት የምትጠብቀ ሚስት የለችም መሰለኝ ሲል መኖሩን እሳለች ምን ይዛ እንደምጠብቀኝ አላውቅም እንጂ ብሏል።
እንደምጠብቀኝ አላውቅም።
ተመሳሳይ ታሪክ ነው። አሁንም ሁሌም በሰከረ አጋጣሚ የሚያጋጥሙ እንዴት ነሽ መጠጥ ላይ ድርሻ?
Wow፣ ሲሰክር እንደዛ ነው። ወይኔ ዜድ ያልጠጣም እኮ።
እንዴት ነው
ስኪነት
ጥሩምባስ እንዴት ነሽ?
ጥሩምባ ላይ አሪፍ ነኝ።
ትነፊያለሽ?
አድማጮቻችን attention attention ለዳና ኮኔክሽን ድብርት አስወግዶ ስሜት የሚያነቃቃ ዳና ኮኔክሽን ነው።
በዳና ኮኔክሽን
ከፍ ይበል ጨዋታ እያልን ነው። ዜዶ አለ ኮሜዲያን፣ እኔም ድርሹ ዳና ቀላጥፈዋለሁ ቆንጆ አድርጌ እንደተለመደው ስሜቱን እናጣጥም አጣጥመ ሞታል።
አዎ ድርሻ
እሺ ዜድ ወይ
ድርሻ እንግዲህ ባለፈው በመኪና አደጋ የሆነ ሰውዬ ይሞትና አታውቂም ድርሻ።
አውቀዋለሁ ባላውቀውም ወገኔ ነው። ያሳዝናል በጣም በነገራችን ላይ
አዎ እና ሰውየው እንግዲህ እንደ አጋጣሚ በምን ይሙት በምን አልታወቀም።
አልታወቀም። Okay
አዎ እና ሰውየው ሞቶ ነው የተገኘው። እና አጎቴ በምስክርነት ያው ገንዘብ ሰውየው ከፈለው።
ወይኔ
እንደ አጋጣሚ ተጠርጣሪ ተብሎ የተያዘው ሰውዬ ገንዘብ ስለነበረው አጎቴ ሰው እንዳልገደለው ለማሳወቅ ወይም በሌላ ሰው እጅ ህይወቱ እንዳለፈ ለማሳወቅ እንግዲህ የሐሰት ምስክር ማለት ነው፣ የገንዘብ ምስክር ይሆንና ይቀርባል።
ያ ምስክር እሺ
እና ክቡር ፍርድ ቤቱ እንግዲህ ይጠይቃል ጥያቄ። እሺ ምስክር፣ ሰውየው ሲገደል በሰዓቱ ቦታው ላይ ነበርክ? ጌታ ነበርኩ፣ በወቅቱ ነበርኩ። Okay፣ በጣም ጥሩ። በምንድን ነው ሰውየው የሞተው? በዱላ ተቀጥቅጦ። ውይ ውይ፣ የሰው ልጅ እንደዛ ይመታል? በዱላ ቀጥቅጦ ነው የገደሉት። እሺ፣ ፍርድ ቤት የግራ ቀኙን አዳመጠ። የምስል መረጃ አለ። ድርሻ አሳፋሪ እኮ ነው። የቪዲዮ መረጃ አለ። የቪዲዮ መረጃ ይከፈት ተባለና ሰውየው የሞተበት ሁኔታ ሲታይ በመኪና ተገጭቶ ነው የሞተው። በቪዲዮ ላይ እንደምንመለከተው ሰውየው በመኪና ተገጭቶ ነው የሞተው፣ አንተ ደግሞ በዱላ ነው የሞተው ነው የምትለው። ይሄን ነገር እንዴት ታብራራለህ ምስክር? ጌታ፣ እኔ በዱላ ሳይሆን በአባዱላ ነው አልኩት። ተገጭቶ ነው የሞተው ነው አልኩት። እዛው ሀሳብ ስቀኝ። እንዲህ አይነት ክህደትም አለ ድርሻ፣ ክቡር ፍርድ ቤት ላይ ማለት ነው። አንዳንዴ ደግሞ እንደዚህ ታክሲ ላይ ምናምን ቆሞ አይገር ምናምን ይጠቀማል።
ይጠቀማል።
እና አንዳንዴ ያው ግፊያ አለ፣ በተለይ ሀገር ላይ።
ሰልፍም ያስከብራል አንዳንዴ መሰለኝ።
አስቸጋሪ ነው። እና በጣም ሰውዬ ወፍራም ነው እና እንደ አጋጣሚ ከአጎቴ ጎን ቆሞ አላየውም። በጣም ትልቅ safety shoes ነው ያደረገው ሰውየው። አጎቴ ደግሞ በሸበጥ ነው እና ሳያቅ ሰውየው ረገጠው እና ሳያቅ ረግጦት ወደ 3 ደቂቃ ቆሞበታል በዛ ግፊያ መሀል። ከዛ ሰውየው እግሩን ቆርቆር ሲያደርገው ሲያይ አጎቴን ረግጦታል። ወይ ይቅርታ ረገጥኩ እንደሰል አይዞህ ቆረቆረህ አይደል አለ። ወይ ወይ አላየውም አላየውም በጣም ይቅርታ ረገጥኩ ሲል ደርግም እንደዛ አልረገጠንም ደግሞ ረገጥኩ ትላለህ እንዴ? ደርግም እንደዛ አልረገጠንም አለ። እና አስቸጋሪ ነው አንዳንድ ጊዜ ታክሲ ላይ ስንጠቀም ምናምን እስቲ ከጎናችን ላሉ ሰዎች ቅድሚያ በመስጠት ለአቅመ ደካማ፣ ለወላድ አይደለም እንዴ?
ማን ያለው? እውነት ነው።
ለነፍሰ ጡር ቅድሚያ ይሰጣል።
እውነት ነው።
አሁን ለአንቺ ቅድሚያ መሰጠት
ወይኔ ዜድዬ ታዲያ። አድማጮቻችን አሪፍ ጊዜ በህይወት መንገድ ላይ አንድም ያልሄድንበት ደግሞ ያልደረስንበት ወይ በጅምር ያለ በፈጠነውና በዘገየው መሀል እስኪ ደንቅ ድረስ እስካሁን ያልታየ እልፍ መንገዶች አሉ። ባይሳካም ነገ ይሳካል፣ ነገ አዲስ ቀን ነው በሚለው እናምናለን። አድማጮቻችን ዳና ኮኔክሽን በምቾት የሚያደርሰው አዲሱ የደስታ መንገድ ነው። በኢትዮጵያዊ ልሳን እኔም ድርሹ ዳና ኮሜዲያን ዜዶ ስንጨዋወት ያለንን ሳንሰስት በአራቱ ማዕዘን የትም የትም ሁኑ ደስታው በዳና ነው። ስንስቅ ያምራል ቀኑ አዎ እኛ ኢትዮጵያውያን፣ እኛ ኩሩ ኢትዮጵያውያን እንኳን ተጨዋውተን እንኳን ተቀልዶ የደስታ ምንጭ ነን አይደል እንዴ ዜዶ?
ምሽቱ። ማጣርጣሮስ ምን እያልሽ ነው ማኪያ?
አዎ። ወዳጄ? በጉዟችን ሁሉ ፈገግታን ደርበን አብረን እንራመድ እያለን ነው። ከልብ አድርገን እናመሰግናለን። ኮሜዲያን ዜዶ ድርሹ ዳና። በርካታ አድማጮች አላችሁ፣ እናመሰግናለን። ሳናውቀው ነው እንጂ የምንጨነቀው በሕይወታችን ውስጥ እንግዲህ መውጣቱ መውረዱ፣ መልፋቱ መድከሙ፣ አባጣው ጎርባጣው የኑሮ አመሉ የህይወት መንገዱ ነውና አንዳንዴ ናቅ አርገነው ኑሮ ማስጨነቁ ዜዴ አመሉ ነው እንላለን። ከዳና ልጆች ጋር ሰብሰብ ብለን ፈታ እንላለን። የደላው ካለ የቆረቆረው፣ የተመቸው ካለ ደስ ደስ ያለው፣ በእኛ ህግ መሰረት ሁሉም ሰው እኩል መዝናናት መብት አለው። ምክንያቱም እንደምንተነፍሰው አየር ደስታ ያስፈልገናል እያለን ነው።
ያስፈልገናል ድርሻ።
አዎ ዜድ፣ የፈገግታችን ውበታችን፣ ፈገግታችን መግባቢያችን፣ ፈገግታችን የህይወት ማጣፈጫ
ቅመማችን።
የዶሮ ቅመም እንበለው። ለዛኛ ደግሞ ጥሎብን አመል ሆኖብን ዘር ቀለም አንለይም፣ ቋንቋ አንለያይም። ትልቁ ትንሹ የኑሮ ደረጃ ከፍታው ዝቅታው እኛ አያገባንም። ደስታችሁ ከፍ ይበል በያላችሁበት፣ ጭንቃችሁን አንወድም እያለን ነው አድማጮቻችን። ከምር ነው በነገራችን ላይ።
አዎ።
እስቲ ማልላቸው ዜድዬ።
እናቴ ትሙት።
ከዚህ የበለጠ መሀል ላይ የለም። ጭንቃችሁን አንወድም። ጨዋታችን pass ይደረጋል።
ይደረጋል። ድርሻ እንዴት ነው? ሰሞኑን ያው አንዳንድ ትዝብቶች እየዞርኩ እየታዘብኩ ነው እና አንዳንድ ጊዜ ሰዎች ሰው ፊት የማይደረግ ነገር ሲያደርጉ አስተውላለሁ። አጥር ስር ሽንታቸውን ይሸናሉ። ሀክታ ሰው ፊት የሚተፋ ሰው አለ አለ ድርሻ።
ደፋር።
በጣም ብዙ ሰው አለ፣ ብዙ ደፋር ሰው አለ። እና ታክሲ ልንይዝ ካጎቴ ጋር በተሰለፍንበት እንግዲህ ያው ከሰልፈኞች ከፊት ካለው ሰውዬ ካጎቴ ፊት አንድ ሰውዬ አለ፣ እኔ ካጎቴ ጀርባ ነኝ እና ከአጎቴ ፊት ያለው ሰውዬ እንዳጋጣሚ ሀክተው ይመጣና ይለጥፈዋል አንድ ስልክ እንጨት ላይ ማለት ነው።
ምን ላይ?
ስልክ እንጨት ላይ ነው ከፊቱ እና ቱ ሲል ወደዛ ነው የተተፋው ማለት ነው። እና አጎቴ ቀና ብሎ አየና መቼ ነው የፊልም የሚታየው? አለ። ውይ ውይ፣ ይቅርታ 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 ይቅርታ፣ ይሄ ነገር ቆሻሻ ረኳ ይቅርታ እያለ ሲጠርገው፣ ታዲያ ካልታየ ለምን ለጠፍከው? እንደዚህ ሽምቅቅ የሚያደርግ ሰው ያስፈልጋል። ድርሻ የምሬን ነው የምልህ።
አዎ ዜድ ደብሯል፣ በጣም ታስታውቃለህ።
እንጂ እንዲህ አይነት ነገሮች በጣም ሊታሰብባቸው ይገባል። ታክሲ ውስጥ ስንገባ deodorant ነገር የሆነ ነገር ነፋ ነፋ ጥርሳችንን ቦረሽ ቦረሽ አድርገን ብንወጣም ጥሩ ነው።
Refresh አድርገን ኬክ ኬክ እያለን
ካልሲዎቻችን ላይ ደግሞ ጥንቃቄ ብናደርግ እያልን ነው። ስለ ውጭ ሀገር ሲያጫውተኝ አጎቴ እንግዲህ አሜሪካ አለ laugh laugh እንዳሚ even if ሌባ ሆነ ሌባ ሆነ ነው የምልህ አለ። ሰው ቤት ገብተህ እየዘረፍክ ሰውየው ሊያጠቃህ ቢመጣ ፖሊስ ጋር የመደወል መብት አለ። እና እንደ ሰው ቤት ገብቶ ነው እና እንደ ድንገት ሲንጎዳጎድ ያው ባለቤት ይሰማና ሽጉጡን ብድግ አድርጎ ይነሳላታል። ሰውየው በቃ ሽንት ቤት ገባና ፖሊስ ጋር ደወለ። Hello፣ ይኸው እኔ በሰላም ልሰርቅ በገባሁበት ባለቤቱ ነቃ አለ። 911 እና ምን እንርዳ? ቶሎ ድረሱልኝ፣ ሽንት ቤት ነው ያለሁት። እንዳትወጣ እንዳትወጣ፣ መጣንልህ መጣንልህ። ኧረ ቶሎ ድረሱልኝ፣ ጨካኝ ነገር ነው ሰውየው ደግሞ። ሰው ቤት እንግዲህ ልዘርፍ ገብተሽ ፖሊስ የምጠሪበትም አጋጣሚ እንዳለ ነው የሚወራው ማለት ነው።
ደፋር።
እንዴት ነው ቤትሽ ግን ሌባ ገብቶ ብታገኝ መጀመሪያ face to face ስትተያይ ምንድን ነው የምትይው?
ወይኔ ዜድዬ፣ እውነት ለመናገር ሌባ ራሱ ሰው አይመስለኝም። እኔ አንዳንዴ የሆነ ቀንድ ያለው ምናምን ከፍራቻ የተነሳ ማለት ነው እና በጣም ያስፈራ። እኔ እንጃ ምን በድንጋጤ ሰዓት እኮ ምን እንደምታደርግ አታውቅም።
አዎ፣ እኔ ራሴ አሁን ፊት ለፊቴ ቢያጋጥመኝ ቁጭ በል ሻይ ቡና ምናምን የምለው ይመስለኛል። አላውቅም ብቻ እኔ ስጠብቅ ነው ምነው አረፈድኩ ልትይው ትችያለሽ።
ስጠብቀን የደረስከው ምናምን
እና መብራት አካባቢ እንዴት ነው? ስንት ቆጠረ በዚህ ወር?
ዜድዬ በጣም እየቆጠረ
አዎ፣ በፊት የነበርንበት ቤት ድርሻ ቆጣሪ የለውም እና ሴትየቷ ቆጣሪ ልታስቀጥል ሄዳ አዎ፣ እና ሰው ይጠይቃታል።
አከራያ።
ኤልፓ ቢሰራው ኃላፊ እንዴት ነው ከሚጠፋው ልቀጥልልሽ ከማይጠፋው ይላታል። ቅጥል አለች ሴትየቷ በገነች። ብቻ ከሆነው ቀጥለው፣ ለማንኛውም ዝቅ አድርገው ልብስም ቢሆን አሰጣበታለሁ ገመዱን። አንዳንድ ጊዜ ያው ከሚጠፋው ይሁንልህ ከማይጠፋው፣ ከትኩሱ ይሁንልህ ከቀዝቃዛው የሚባል ነገር አለ።
እኔ ልቅጣ መንግስት ይቅጣ ጨዋታ አለ።
የሚባል ነገር ብዙ ነገር አለ ድርሻ።
ይሰውረን አድማጮቻችን። እንግዲህ ያ
ሰሞኑን እንግዲህ ያው ሆስፒታል አካባቢ አዎ፣ ያው አጎትዬ አጎትዬ ለብሴ ታማ እና uncle ዳዳ ታማ ገባች።
ሄድክ? ምን ነው? አመመው እንዴ?
እዛ የነበሩ ሶስት patient ኦች ነበሩ። ይጮሃሉ፣ ያቃስታሉ።
ህመም ነው።
አዎ፣ ጠዋት አካባቢ ሲገባ አጎቴም አብሮ ማቃሰት፣ እሱም እያመመው ስለሆነ አብሮ ማቃሰት ጀመረ።
ምን ይደረጋል?
ሌሎቹ ማስታገሻ ተሰጣቸው፣ ዝም አሉ። ጋደም ነገር አሉ። እሱ ብቻውን እየጮኸ ነው፣ አልወሰደም እና አፈረ። ብቻውን ሆስፒታል ውስጥ ሲጮህ አፈረና ከጎን ያሉትን ሶስቱን ጎበዝ የመጣንበትን ዓላማ አንዘንጋ እንጂ እና በጣም አስቆኝ ምናምን እያሳቀኝ ነበርና ዘርዬ አለ እዛው እንደተኛ ጋደም እንዳለ ነው።
ደስ ይላል።
እስቲ ሂድና ባለመቶ ካርድ ገዝተህልኝ ና አለ። እኔ ደግሞ ቀን ብዙ ቦታ እየዞርኩ ነው ያልኩት።
ደፈረ፣ ደፈረ።
ወይ አጎቴ አሁን አልችልም ደክሞኛል ስል ወይ ከደከመህማ አይዞህ በቃ ባለ 15 ይዘህልኝ እና
ኮሜዲያን ዜዶ እኔም ድርሹ ዳና። አድማጮቻችን አሪፍ ጊዜ ከኛ ጋር እንደው ዝም ብለን ነው እንጂ የምንጨነቀው በህይወታችን ውስጥ መውጣቱ መውረዱ መልፋቱ መድከሙ አባጣው ጎርባጣው የኑሮ አመሉ የህይወት መንገዱ ነውና የኑሮን ስንክሳር አመሉ ነው ብለን ትተን ከዳና ልጆች ጋር በደስታ ፈረስ ላይ በደስታ እናጉዳለን። የደላው ካለ የቆረቆረው የተመቸው ካለ ደስ ደስ ያለው በእኛ ህግ መሰረት ሁሉም ሰው እኩል የመዝናናት መብት አለው አይደል? እንደዚህ ምክንያቱም ትላለ ፈገግታችን ውበታችን ፈገግታችን መግባቢያችን፣ ፈገግታችን ህይወት ማጣፈጫ ቅመማችንም ጭምር ነውና እኛ ደግሞ ስንጫወት ነፃ ሜዳ ነው አደለ?
መብቱ ነው።
ዘር ቀለም አለይም፣ ቋንቋ አለያይም፣ ትልቁ ትንሹ፣ የኑሮ ደረጃ ከፍታው ዝቅታው እኛ ያገባንም። ደስታችሁ ከፍ ይበል በያላችሁበት፣ ጭንቃችሁን አንወድም። በስተመጨረሻ ለማሳሰብ ነው።
አዎ ድርሽ ነው እንደሞጨ የሆነ ነገር እንበል። አንድ ቀን pass ላድርግልህ።
ይቻላል፣ ይቻላል።
ይመቻል።
አዎ ዜድዬ።
ይመችልልሃለሁ አትላለህ። አዎ ሰው አጎቴ እንግዲህ ባለፈው እንደነገርኩሽ የኢትዮጵያ ብሔራዊ ቡድንን ለማሰልጠን ኃላፊነት ተሰጥቶታል።
ወይኔ!
አዎ፣ እና መግለጫ የመጀመሪያ ንግግሩን ሲያደርግ well እንግዲህ ድሉን ስለሰጣችሁኝ፣ ስላመናችሁኝ፣ ስላከበራችሁኝ እግዚአብሔር ያክብርልኝ፣ አመሰግናለሁ። እኛ እግር ኳስ አላደገው አጥብበን ነው የምናስበው። ገባ አይደለ? እናንተ ገና ስለ ኬንያ እግር ኳስ ነው የምታስቡት፣ እንዴት እንደምትወዳደሩ። እኔ እዛ ላይ አይደለም ጭንቅላት ያለ፣ እኔ international ጭንቅላት ይዤ ነው የመጣሁት አለ። እሺ ምንድን ነው ሀሳብህ? ያው አሁን በዓለም አቀፍ ሁኔታ እንደምታውቁት ሜሲና ሮናልዶ አሉ። እስካሁን ድረስ ያላገቡበት ቡድን የለ፣ ያልገባበት ቡድን የለ በነዛ ልጆች እግር። እና እስካሁን ባለኝ ጥናት ኢትዮጵያን ነው ያልደፈሩት፣ ያላገቡት። ገባሽ አይደለም? እና ይባላል። ስለዚህ አሁን ያንን ነጥብ አስጠብቄ መሄድ ነው ፈልገዋል። ኧረ ተው፣ ኧረ ተው።
አየር ላይ አንድ አድማጫችን የኢትዮጵያን እግር ኳስ ፈጣሪ ያስበው፣ እኛ ከአስተሳሰባችን በላይ ሆኗል።
አየሩ ነው ያለ።
አናመሰግናለን። ወይኔ ዛሬ አሪፍ ቀን ነበረ። አሪፍ ቀን፣ አሪፍ ጊዜ ያሳልፈናል። ኮሜዲያን ዜዶ፣ እኔም ድርሹ ዳና እናመሰግናለን በጣም።
እንዴት ነው አላቅ እስቲ እያላቀቅን ነው። እስቲ ራፕ ነገር ደግሞ እዚህ ጋር ይገባል። ሰፋ ሆዷን እንዳማማ ሆዷን እንዳላማማት እኛ በምን እናውቃለን? ብማራይ ካልታየላት ሆዷን ደግሞ ገብታ ታይታ ምንም ነገር ከሌለባት ጭንቅላት መንፈሷ ዝም ብሎ ከጨነቃት ዳና ኮኔክሽን ትግባት። ዜዶ ነው የሚያክማት፣ ድርሹ ነው የምታክማት፣ ማሂ ነው የምታክማት። ሰፋ
አለን የጤና መኮንኖች አለን። በደስታ ጉዳይ እናከማለን።
እኔ midwifery ነኝ፣ እሷ ግን በጣም ፈሪ ናት።